بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على المبعوث رحمة للعالمين، نبينا وحبيبنا وقدوتنا محمد صلى الله عليه وعلى آله وصحبه أجمعين. أما بعد، أحبتي في الله، እንግዲህ ባለፈው ደርሳችን የአላሁ ስብሓነሁ ወተዓላ ፍቃድ ሆኖ የአስረኛውን ሐዲስ አብራርተናል። ዛሬ ደግሞ በአላህ ፍቃድ 11ኛውን ሐዲስ ነው የምናየው። ይህ ሐዲስ ረሱል ዓለይሂ ሰላቱ ወሰላም አንድ ሙስሊም በሌላ ሙስሊም ላይ ያለውን ሐቅ ያለውን መብት ያስቀመጡበት የዘረዘሩበት የሆነ ሐዲስ ነው። አንድ ሙስሊም በሌላ ሙስሊም ላይ ሐቆች ወይም መብቶች አሉት። እያንዳንዱ ሙስሊም ሊጠብቃቸው ተግባራዊ ሊያደርጋቸው የሚገቡ የሆኑ ሐቆች። ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው እንዲህ ይላሉ። عن أبي هريرة رضي الله عنه أن رسول الله صلى الله عليه وسلم قال። አቢ ሁረይራ ሲናገሩ ረሱል ዓለይሂ ሰላቱ ወሰላም እንዲህ ብለዋል አሉ። ምን አሉ? حق المسلم على المسلم خمس، حق المسلم على المسلم خمس: رد السلام وعيادة المريض واتباع الجنائز وإجابة الدعوة وتشميت العاطس። ምን ማለት ነው? አንድ ሙስሊም በአንድ ሙስሊም ላይ ያለው ሐቅ ወይም ያለው መብት አምስት ናቸው አሉ ረሱል ዓለይሂ ሰላቱ ወሰላም። ሐቁል ሙስሊሚ ዐለል ሙስሊሚ ኸምሱን። የመጀመሪያው ረዱ ሰላም ነው አሉ። ሰላምታን መመለስ ወይም አንድ ሰው ሰላም በሚልህ ጊዜ፣ አንድ ሙስሊም ወንድምህ ሰላም በሚልህ ጊዜ ለዛ ሰላምታው ምላሽ መስጠት። ሁለተኛው ወዕያደቱል መሪድ በሽተኛን መጠየቅ፣ በሽተኛን መጎብኘት ወይም መዘየር። ሶስተኛው ወቲባዑ አልጀናኢዚ ጀናዛን ደግሞ መሸኘት፣ ወደ ቀብር ስፍራው መሄድ ማለት ነው ለመቅበር። አራተኛው ደግሞ ወኢጃበቱ ዳዕወቲ ሲጠራህ ለአንድ ግብዣ ለአንድ ፕሮግራም እሺ ብለህ ተቀበለህ በዛ ቦታ ላይ መገኘት። ወተሽሚቱ አልዓጢሲ እንደዚሁ ደግሞ አንድ ወንድምህ በሚያስነጥስበት ጊዜ አልሐምዱሊላህ ሲል አላህን ሲያመሰግን አላህ ይዘንልህ ረሒመከላህ ብሎ ለዛ ሰው ዱዓ ማድረግና ምላሽ መስጠት። እንግዲህ እነዚህ ናቸው በዚህ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም አንድ ሙስሊም በአንድ ሙስሊም ላይ ያለው ሐቅ ብለው ያስቀመጡት። በሌላ ሐዲሳቸው ደግሞ ስድስት መሆናቸውን ከተናገሩ በኋላ ወኢዘ እስተንሰሕከ ፈንሰሑ ብለዋል። አንተን ምክር የጠየቀህ የሆነ እንደሆነ ደግሞ ልትመክረው ነው ብለው ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። እንግዲህ እነዚህ አምስት ወይም ስድስት ሐቆች ብቻ አይደሉም ሙስሊም በአንድ ሙስሊም ላይ ያሉ፣ ሌሎችም አሉ። ነገር ግን ረሱል ዓለይሂ ሰላቱ ወሰላም በአንድ ጊዜ ሰብስበው ያስቀመጧቸው በአንድ ሐዲስ ላይ የጠቀሷቸው ናቸው። እነዚህ ለምሳሌ ረሱል ዓለይሂ ሰላቱ ወሰላም በጀነት የተበሰሩ ሰዎች ብለው 10 ለብቻ አስቀምጠዋል። ነገር ግን ሌሎች ደግሞ በርካታ ደግሞ በተለያዩ አጋጣሚዎች የተበሰሩ ሰዎች አሉ። ልክ እንደዚያ ሁሉ ረሱል ዓለይሂ ሰላቱ ወሰላም በዚህ ሐዲሳቸው ላይ አምስት አድርገው አስቀምጠዋቸዋል። በሌላው ደግሞ ሪዋያ ስድስት። ነገር ግን ቀደም ሲል እንደጠቀስነው አንድ ሙስሊም በአንድ ሙስሊም ላይ ያለው ሐቅ አምስት ወይም ስድስት ብቻ አይሆንም። ሌሎችም በርካታ የሆኑ ሐቆች አሉ። ነዓም።
የመጀመሪያው ምንድነው አለን? ረዱ ሰላም ነው፣ ሰላምታን መመለስ። አንድ ሙስሊም በአንድ ሙስሊም ላይ ካለው ሐቅ ውስጥ አንዱ ሰላምታውን መመለስ ነው። መጀመሪያ አሰላሙ አለይኩም ማለት ሱና ነው። በሰዎች ላይ ሰላምን ማስፈን፣ ሰላምታን ማውረድና ሰላምታን ማሰማት ሱና ነው። ነገር ግን ምላሽ ግን መስጠት፣ አንድ ሰው አሰላሙ አለይኩም ካለህ በኋላ ወአለይኩም ሰላም ብለህ ምላሽ መስጠት፣ ይሄ ግን ግዴታ ነው፣ ዋጅብ ነው። አላሁ ስብሓነሁ ወተዓላ ምን አለ? ወኢዛ ሑይቱም ቢተሕየቲን ፈሐዩ ቢአሕሰነ ሚንሃ አው ሩዱሃ። ወኢዛ ሑይቱም ቢተሕያ፣ ሰዎች በሰላምታ ወይም ሰላምታን የቀረቡላችሁ የሆነ እንደሆነ በተሻለ መልኩ ሰላምታውን መልሱላቸው። ለምሳሌ ሰላሙ አለይኩም ብለህ ወአለይኩም ሰላም ወራህመቱላሂ ወበረካቱ የተሻለ አድርገህ መልስለት። አው ሩዱሃ፣ ወይ ደግሞ ሰላምታ ባለው ልክ መልሱለት። አሰላሙ አለይኩም ወአለይኩም ሰላም ብላችሁ መልሱለት ነው። ግን ምንድነው መመለሱ ግን ግዴታ ነው። የተሻለው ደግሞ አስበልጠህ ያን ሰው ሰላም ማለት ነው። ለምን አጅርህ የበዛ አላሁ ስብሓነሁ ወተዓላ ዘንዳም የተወደደው ያ ነውና በላጩ ያ ነው። ባለፈውም ደግሞ ደርሳችን እንዳልነው ሙስሊም ሁሌም ብልጥ ነው። ብዙ አጅር የሚያስገኝን ስራ ይሰራል። ለረሱል ዓለይሂ ሰላቱ ወሰላም በአንድ ሐዲሳቸው ምን አሉ? ሰላምታን አስመልክቶ ወለዚ ነፍሲ ቢየዲሂ ላ ተድኹሉል ጀነተ ሐታ ትኡሚኑ፣ ያ ነፍሴ በእጁ በሆነችው ጌታ ይሁንብኝ አሉ ረሱል ዓለይሂ ሰላቱ ወሰላም። እስካላመናችሁ ድረስ ጀነትን አትገቡም አሉ። ወላ ትኡሚኑ ሐታ ተሓቡ፣ ደግሞ እስካልተዋደዳችሁ እስካልተፋቀራችሁ ድረስ ደግሞ አታምኑም አሉ። ቀጠል አደረጉና አወላ አዱልኩም ዐላ ሸይኢን ኢዛ ፈዐልቱሙሁ ተሓበብቱም፣ እንደው አንድን ነገር አልጠቆማችሁም ምን? ያን የፈጸማችሁ ተግባር ያደረጋችሁ የሆነ እንደሆነ ሊያፋቀራችሁ ሊያዋድዳችሁ የሚችል አፍሹ ሰላም በይነኩም፣ በመካከላችሁ ሰላምታን አብዙ፣ ሰላምታን አስፍኑ አሉ ረሱል ዓለይሂ ሰላቱ ወሰላም። ኢዘን አሕበቲ ፊላህ፣ ሰላምታ በመካከላችን ማብዛቱና ማስፈኑ ፍቅርን ያዳብራል፣ መቀራረብን ያመጣል፣ መተሳሰርን፣ አንድነትን ያጠናክራል። ከዚህ ደግሞ አልፎ ተርፎ አላሁ ስብሓነሁ ወተዓላ ዘንድ የተወደሰ ስራ ነው። የጀነት ሰዎችም ተግባር ነው። ይህንን ነገር ተግባራዊ ማድረግ አለብን። ዛሬ በጣም በሚገርም መልኩ አንዳንድ ሰዎች አወቅን ባይ የሆኑ ሰዎች አሰላሙ አለይኩም ስትለው አንተም ብሎ ሙስሊም ደግሞ ላንተ ደግሞ ሰላምታ ያስፈልግሃል እንዴ ብሎ የሚሄድ አለ። ያ ሱብሃንአላህ። እንዲህ አይነት ሰዎች አላህን ሊፈሩ ይገባቸዋል። አላህን ሊፈሩ ይገባቸዋል። ወላሂ የመጨረሻ መዘዙ የከበደ ነው የሚሆነውና። ነዓም፣ በዚህ ሐዲስ ላይ ረሱል ዓለይሂ ሰላቱ ወሰላም በሁለተኛ ደረጃ ያስቀመጡት ደግሞ ምንድነው? ወዒያደቱ አልመሪድ፣ በሽተኛን መጠየቅ፣ በሽተኛን መጎብኘት። ሙስሊም የሆነ ሰው አንድ ሙስሊም ወንድሙ ሲታመም ሁሌም የሚጠይቅ ነው። የእሱ ጉዳይ የሚያሳስበው ነው። መታመሙን ካወቀ በኋላ ዝም ብሎ አይቀመጥም። ደግሞ ሄዶ እንኳን ያንን ሙስሊም ወንድሙን ቢጠይቅ በሚጠይቅበት ጊዜ አዳቡን በሽተኛን የመጠየቅ አዳብን ጠብቆ ነው የሚጠይቀው። እዛ ሄዶ የሆነ የሚጨንቅ እንግዳ አይሆንም። አንዳንድ ሰው እኮ በቃ እንግድነት ሄዶ በጣም የሚጨንቅ እኮ አለ። እንግዳ ነው። እንግዳ አዳብ ስርዓት አለው። ሄዶ ፍሪጁንም የምግብ ማስቀመጫውንም ሁሉን ነገር የሚፈትሽ አይደለም። የቤቱንም ነውር የሚያወጣ አይደለም እንግዳ ማለት።
አይደል? አንተ የሰው ቤት ስትገባ አይነ ስውር ሆነ ግባ፣ ደግሞ ስትወጣ ደግሞ ዱዳ ሆነ ውጣ ነው የሚባለው። ሁሉን ነገር መበርበር፣ ሁሉን ነገር መፈተሽ አዳብ አይደለም። እዛ ደግሞ ሄደ እንደገና ደግሞ ይሄን አምጡ ይሄን አድርጉ። አንተ ሄድከው ልትበላ ነው ሊያስተናግዱህ ነው ወይስ በሽተኛ ልጠይቅ ነው የሄድከው? እንደገና ሌላ የሆነ በሰዎች ላይ ጫና መሆን። ከዚህ ደግሞ አልፎ ተርፎ አንዳንድ ሰዎች አሉ በሽተኛ ሊጠይቅ ይሄድና በበሽተኛው ላይ በሽታ ጨምሮ የሚመጣ። ወየ ወንድሜ እንዲህ በሽታው ገሎ የለ እንዴ? ምኑን አስቀረ? አሟጦ ወሰደህ እኮ። ያዘነ መስሎ ሰውየው ላይ ሀዘን የሚደራርብ ሰው አለ። ያ ሱብሃንአላህ፣ ይሄ አደብ ነው? የሙስሊም አደብ ነው እንዴ? አበደን፣ በጭራሽ በጭራሽ። ሙስሊም የሆነ ሰው አንድን ሰው ሊጠይቅ ሲሄድ በሽተኛውን ሲያየው በመጀመሪያ ፈገግ ብሎ የሚቀበል ነው። ፈገግ ብሎ እሱን የሚያናግር ነው። ከዛ በኋላ ደግሞ በዛ በበሽተኛው ልብ ውስጥ ደስታን ተስፋን የሚዘራ ነው። ሄዶ ማሻ አላህ አላሁ ስብሓነሁ ወተዓላ እኮ አንተን ወዶህ ነው። አላሁ ስብሓነሁ ወተዓላ እኮ ወንጀልን ሊምርልህ ፈልጎ ነው። ደረጃን ከፍ ሊያደርግልህ ፈልጎ እኮ ነው። አላሁ ስብሓነሁ ወተዓላ ከሁላችንም እኮ መርጦ የሞከረ ያንተን ድምፅ መስማት ፈልጎ ነው። አላህ ዱዓህን መስማት ፈልጎ ነው ብሎ የሚያጽናና ነው እንጂ በቃ አልቆልሃል የሚል አይደለም። አበድን። ይሄ አንድን በሽተኛ ሄደን በምንጠይቅበት ጊዜ ናም ልንጠንቃቸው የሚገቡ ነገሮች ናቸው። ከዚህ ደግሞ አልፎ ተርፎ አንድ በሽተኛ ላይ ስትጠይቀው ያን በሽተኛ ዱዓ ልታደርግለት ይገባል። ረሱል ዓለይሂ ሰላቱ ወሰላም በተለያዩ አጋጣሚዎች በሽተኞችን ጠይቀዋል። እናም ሰለዋቱ ረቢ ወሰላሙሁ ዐለይህ ሄደው በሽተኞች ሲጠይቁ ምን ያደርጉ ነበረ? ሰውዬው የታመመን ቦታ ይዘው ራሱን ከሆነ ራሱን፣ ሆዱን ከሆነ ሆዱን፣ ወይ ደግሞ ያለበት ቦታ ላይ በመያዝ ዱዓ ያደርጉለት ነበረ። ነዓም። ከዚህ ደግሞ አልፎ ተርፎ ረሱል ዓለይሂ ሰላቱ ወሰላም ሰዎችን እንድንጠይቅ አዘውናል። እንደዚሁም ደግሞ የሚጠይቅ የሆነ ሰው ትልቅ የሆነ ምንዳ እንደሚያገኝ ደግሞ በተለያዩ ነብያዊ ሐዲስ ተቀምጧል። ሰውየው አንድ የሆነን በሽተኛ የጠየቀ የሆነ እንደሆነ እስኪመለስ ድረስ በጀነት የአትክልት ስፍራ ውስጥ ይቆያል አሉ ረሱል ዓለይሂ ሰላቱ ወሰላም። ይህ ትልቅ የሆነ ምንዳ የሚያስገኝ ስራ ነው። ሄደህ ስትጠይቀው ዱዓ አድርግለት። አስአሉላህ አልዓዚም ረበል ዐርሺል ዐዚም አን የሽፊክ። ያ ታላቁን ጌታ አላሁ ስብሓነሁ ወተዓላ፣ የታላቁ የአርሽ ባለቤት የሆነውን ጌታ አላሁ ስብሓነሁ ወተዓላ እንዲፈውስህ ከበሽታ ነፃ እንዲያደርግህ እጠይቀዋለሁ፣ እማጸነዋለሁ እያልክ የታመመውን ቦታ በመያዝ ዱዓ አድርግለት። ከዚህ ውጪ ሌሎች አከሌ እኮ ልክ እንዳንተ ታሞ ነበረ፣ ከዛ በሽታው እኮ እሱ እንደዚህ ነፃ አልወጣም፣ እንደዚህ ነው፣ የበሽታማ ገንዘብ ሊያስፈልገው ነው፣ ያን ገንዘብ ደግሞ አንተ የለህም፣ ይሁን የተለያዩ እንዲህ ተስፋ አስቆራጭ የሆኑና የበሽተኛውን ሙሲባ የሚጨምሩ ነገሮች ማለት የለብንም። ሶስተኛው ወቲባዑ አልጀናኢዚ፣ ነዓም ጀናዛን መከተል ነው። ጀናዛን መሸኘት። አንድ ሰው ሲሞት በእያንዳንዱ ሙስሊም ላይ ያን የሞተውን ሰው የመቅበር ግዴታ አለበት። አንድ ሙስሊም በህይወት እያለ አላሁ ስብሓነሁ ወተዓላ ክብር እንደሰጠው ሁሉ ከሞተ በኋላም የተከበረ እንደሆነ የሚያመላክት ነው። አንድ ሙስሊም ሲሞት ሊታጠብ፣ ሊከፈን፣ እንደዚሁ ደግሞ ሊሰገድበት፣ ኢስላማዊ በሆነ መልኩ ደግሞ ሊቀበር ግድ ይላል። ይህም የሚያመላክተው የእስላምን ትልቅነት ነው። ወላሂ የሙስሊምን መብት ቅድም እንዳልነው በህይወት ሳለም ከሞተም በኋላ የሚጠብቅ የሆነ ሃይማኖት ነው። ይህም የሚያመላክተው ኢስላማዊ ወንድማማችነት ብሎ ማለት እውነተኛ የሆነ ወንድማማችነት ነው። ኢስላማዊ ፍቅር ማለት እውነተኛ ፍቅር ነው። ሰውየው ከሞተ በኋላ እንኳን ያ ፍቅር የሚቋረጥ አይሆንም፣ እስከ ቅያማ ድረስ ይቀጥላል። በተለይማ በመካከላቸው ፍቅር ውዴታ ያለ የሆኑ ሰዎች ነገ የውመል ቂያማ ለኔ ሲባሉ ለኔ ብለው የተዋደዱ ሰዎች የታሉ ተብሎ ይጠየቃል። ያኔም አላሁ ስብሓነሁ ወተዓላ በአርሹ ጥላ ውስጥ ያስጠልላቸዋል፣ ያስቀምጣቸዋል። አላህ ለአላህ ብለው ተዋደው ነገ የውመል ቂያማ የጭንቀት ዕለት ከአርሹ ጥላ ስር ከሚያስቀምጣቸው ባሮች አላህ ያድርገን። ነዓም፣ ዛሬ ሰዎች ሰውየው ሀብት ስላለው ጀናዛውን የሚከተሉ፣ ድሃ ደግሞ ከሆነ ብዙ ቦታ የማይሰጡ ሰዎች በጣም ተበራክተዋል። ኢስላም ግን ለዚህ ቦታ አልሰጠም። ኢስላም ለዚህ ፈጽሞ ቦታ አልሰጠም። እንግዲያውሳ አላሁ ስብሓነሁ ወተዓላ ቦታ የሰጠው ለሙስሊምነቱ ብቻ ነው። ኸላስ ሙስሊም ነው፣ ሞተ፣ የሚገባውን ሐቅ ሊጠበቅለት ይገባል። ደግሞ ከዚህም አልፎ ተርፎ የዛ ሰውዬ ሐቅ መሆኑን አላሁ ስብሓነሁ ወተዓላ አንድ ሙስሊም በአንድ ሙስሊም ላይ ያለው ሐቅ መሆኑን ከተናገረ በኋላ ረሱል ዓለይሂ ሰላቱ ወሰላም በተለያዩ ነቢያዊ ሐዲሶች ያንን ጀናዛ ደግሞ መሸኘት እጅጉን ትልቅ የሆነ አጅር እንደሚያስገኝ ደግሞ አስቀምጠዋል። እንግዲህ ተመልከት፣ ግድ የሆነብህን ስራ እየሰራህ አጅር የሚሰጥ ሃይማኖት ኢስላም ነው። አራተኛው ወኢጃበቱ ዳዕዋ፣ ጥሪን መቀበል ነው። አንድ ሙስሊም ሰው ለአንድ ጉዳይ የጠራ የሆነ እንደሆነ ለግብዣ ጥሪውን ተቀብለህ ልትገኝለት ግድ ይላል። እዚህ ጋር ዑለማዎች ምን ይላሉ? ሰውየው የጠራ የሆነ እንደሆነ የምንቀበለው በማንኛውም ጥሪ ነው ግዴታ የሚሆንብን ወይንስ የተወሰኑ ጥሪዎች ናቸው? አንዳንድ ፉቃሃዎች ምን አሉ መሰላችሁ? እዚህ ጋር ኢጃበቱ ዳዕዋ የሚሆነው ግድ የሚሆነው በተለይ ለሰርግ ብቻ ነው አሉ። ለሰርግ ብቻ ነው አሉ። ሌሎች ደግሞ ምን አሉ? አይደለም፣ የተፈለገው ሁሉም አይነት ጥሪ ነው አሉ። እነዛ ለሰርግ ብቻ ነው ያሉት ሰዎች ለምንድን ነው እንደዛ ያላችሁት ሲባሉ፣ አይ ሰርግ ላይ መሄድ ግዴታ ነው፣ ከዛ ውጭ ያለው ግን ሙስተሐብ የሚወደድ ስራ ነው። ለምን ከተባለ ረሱል ዓለይሂ ሰላቱ ወሰላም በጣም አጠናክረው ነገሩን በጣም ትኩረት ሰጥተው እንድንሄድ ያዘዙን የሰርግ ጥሪ ላይ ነው። لأن النبي صلى الله عليه وسلم أخبر عمن لم يأتها بأنه قد عصى أبا القاسم። ረሱል ዓለይሂ ሰላቱ ወሰላም ወሊማ ጠርቶ ሰርግ ጠርቶ ያልመጣ የሆነ ሰው የቃሲምን አባት ረሱል ዓለይሂ ሰላቱ ወሰላምን አምጿል ብለው ተናግረዋልና ነው አሉ። ሌሎቹ ደግሞ አይደለም፣ ምንም እንኳን ረሱል ዓለይሂ ሰላቱ ወሰላም የሰርግን ጥሪ ቢያጠናክሩትና ነገሩ አሳሳቢ እንደሆነ ቢናገሩም ይህ ሐዲስ ግን ሁሉንም አይነት ጥሪ ነው የሚያመላክተው። ሰደቃ ሊሆን ይችላል፣ ምሳ ግብዣ ሊሆን ይችላል፣ በተለያዩ አጋጣሚዎች ግን ከኢስላም ጋር የማይጋጭ የሆነ። ለምሳሌ መውሊድን ነው ዛሬ ብሎ ምሳ ቢጋብዝህ ይሄ እስላማዊ አይደለም። አላህና ረሱል ዓለይሂ ሰላቱ ወሰላም አላዘዙትም። እዛ ቦታ ላይ መገኘት ካንተ ግድ የሚሆንብህ ነገር አይደለም። ግልጽ ነው አይደለም? አሕበቲ ፊላህ ደግሞ እዛ ቦታ ላይ እስላማዊ መሆን አለበት። ቦታ ላይ ወንድና ሴት እንደ ፈለጉ የሚቀላቀሉበት፣ ሙዚቃ የሚከፈትበት፣ ኸምር ያለበት፣ እስላማዊ አዳብ ያልጠበቀበት ከሆነ ያለመሄዱ መብት አለ። ላ ጣዓተ ሊመኽሉቅን ፊ ማዕሲየቲ አልኻሊቅ ነውና አላህን እያመስክ ሰዎችን መታዘዝ የሚባል ነገር ዲናችን ውስጥ የለምና ነው። ከመጀመሪያው እዛ ቦታ ላይ እንዲህ አይነት ችግሮች እንዳሉ ካወክ፣ ትክክለኛ information ካለ እዛ ቦታ ላይ ለመሄድ አለብህ። ባታውቅ እንኳን እዛ ቦታ ብትሄድ፣ ስትሄድ ቦታውን ስታየው የማይሆን ከሆነ፣ መጥፎ ነገር ካለበት ልትመለስ ይገባል ነው ዑለማዎቻችን የሚሉት። ከዚህ ውጭ ግን አንድ ወንድምህ ሲጠራህ ያለምንም ምክንያት መቅረቱ ተገቢ አይደለም። ዳዕዋውን ተቀብሎ መሄዱ በመካከል ያለውን ፍቅር ያጠናክረዋል። ላንተ ወይም ለሰውየው ያለህ ቦታ ትልቅ እንደሆነ ያመላክታል። እርሱም አንተን ይወድሃልና ማለት ነው። አምስተኛው ወተሽሚቱ አልዓጢሲ፣ እንግዲህ አንድ ሰው በሚያነጥስበት ጊዜ ምላሽ መስጠት ነው። አንድ ሰው ሲያነጥስ አልሐምዱሊላህ ማለት አለበት። ለአላህ ምስጋና ይገባው። ለምንድን ነው አሉ ሰውየው ሲያነጥስ ከጸጉሩ ጀምሮ እስከ ጥፍሩ ድረስ ያለው ሰውነቱ ክፍል ይንቀጠቀጣል አሉ። ለሞት ሁሉ ሊዳርግ የሚችል ተግባር ነው አሉ። ነገር ግን አላሁ ስብሓነሁ ወተዓላ በጥበቡ በሕክማው የሰው ልጅ አፈጣጠር ስላሳመረውና ከዚህ ችግር እንዲጠበቅ ስላደረገው አላህ ሊመሰገን ይገባል። አላህ ሊመሰገን ይገባል። አልሐምዱሊላህ ማለት አለበት ሰውየው። ይሄን የሰማ ሰው ምን ይለዋል? የርሐሙከ አላህ፣ አላህ ይዘንልህ ይለዋል። ያ ደግሞ ሰውዬ ደግሞ መልሶ ይለዋል የህዲኩም ላሁ ወዩስሊሑ ባለኩም፣ አላህ ቅኑን መንገድ ይምራችሁ ነገራችሁንም ያሳምርላችሁ መልካም ያደርግላችሁ ብሎ ዱዓ ያደርግለታል። እንዴት ያምራል ወላሂ! በሁለት ሰዎች መካከል የሚደረግ የቅብብሎች ዱዓ አላህ። በጣም በሚያሳዝን መልኩ ግን አንዳንድ ሰዎች ሙስሊሞች ሆነው አስነጥሶ ሲያበቃ ኮስተር ብሎ ቁጭም ይላል። ያ አኺ፣ እስላማዊ እኮ አዳብ አለ፣ ስርዓት አለ። አስነጠስክ፣ አላህን አመስግነው እንጂ ከትልቅ እኮ ነገር ነው የጠበቀህ። ሱብሃንአላህ፣ የምን ዝም ብሎ መቀመጥ ነው? ያ ደግሞ አልሐምዱሊላህ ካለ በኋላ ብዙ ሰዎችም አሁን ድንዝዝ ብሎ የሚቀመጥ አለ። ሐቁን እየከለከልከው ነው። የርሐሙከ አላህ በለው፣ አላህ ይዘንልህ በለው። የሚያስከፍል አይደለም። አጅር ታገኛለህ፣ ተመላሽ ዱዓም ታገኛለህ። የህዲኩም ላህ፣ አላህ ቅኑን መንገድ ይምራህ። አላህ ወዩስሊሑ ባለኩም፣ ነገራችሁን ደግሞ ያስተካክልላችሁ የሚል ዱዓ ታገኛለህና ምላሽ ስጥ። ፉቃሆች ምን አሉ እዚህ ቦታ ላይ ሰውየው አስነጥሶ ሲያበቃ ዝም ካለ እናስታውሰው ወይስ ዝም እንበለው አሉ። ከፊሎቹ አይ ማስታወስ አያስፈልግም አሉ። ሌላዎቹ ደግሞ ያሉ አይደለም ልናስታውሰው ይገባል። ለምንድን ነው ሙስሊምን ማስታወስ? ማስታወስህ ለሙስሊሞች ይጠቅማልና ስለተባለ ማስታወሱ እዛ ውስጥ ይገባል። ለምሳሌ አስነጥስ ዝም አለ። ወንድሜ ሆይ እህቴ ሆይ አንድ ሰው እኮ ሲያነጥስ የሚባል ነገር አለ አይደል እንዴ? ምንድን ነው የሚባለው? ጠይቅ ብለህ ጠይቀው። ለምሳሌ የዛኔ የሚያውቅ ከሆነ አስታውሶ አልሐምዱሊላህ ይላል። የማያውቅ ከሆነ አያውቅም ታስተምረዋለህ ማለት ነው። በዚህ መልኩ መሆን አለበት። ግልጽ ነው አሕበቲ ፊላህ። ነዓም። እንግዲህ አምስቱ ሐቆች እነዚህ ናቸው። በሌላ ሐዲስ የተጨመረው አንደኛው እንግዲህ ምክር ሲጠይቅህ ደግሞ ምከረው የሚል ነው። አንድ ሙእሚን አንድ ሙስሊም ወንድምህ ምክር ካንተ የጠየቀ የሆነ እንደሆነ አንተ ልትሰስትበት አይገባም። ጥርት ያለ ምክር ልትሰጠው ይገባል። ንጹህ በሆነ ልብ ልትመክረውና ወደ መልካም መንገድ ልታመላክተው ይገባል። የሐቁ ነው፣ መብቱ ነው። ሳይጠይቅህ ሳይሆን ጠይቆህ ከመጣ ገፍቶ ምከረኝ ካለህ ልትመክረው ይገባል። አማክረኝ ካለህ ልታማክረው ይገባል። ግልጽ ነው አይደለም? ነገር ግን ካልጠየቀህስ፣ ካልጠየቀህ እንኳን ራሱ መጥፎ መንገድ ላይ ብታየው ልትጠቁመው ይገባል። ተው፣ ይሄ ትክክል አይደለም። ይሄ በመልካም ከማዘዝ ከመጥፎ ደግሞ ከመከልከል ውስጥ የሚገባ ነው። ሰዎች መጥፎ እየሰሩ በምንችለው መልኩ መከላከል እንዳለብን ረሱል ዓለይሂ ሰላቱ ወሰላም ተናግረዋል። የሚችል ሰው በእጁ፣ ካልቻልክ በምላስ፣ አሊያም ደግሞ በምን በቀልባችን ልንጠላ ይገባልና ይሄ እዛ ውስጥ ይገባል ነው። ባረከላሁ ፊኩም። ኢዘን አሕበቲ ፊላህ፣ እኛ ያለንን ሐቅ ልናውቅ ይገባል። ሰዎች በእኛ ላይ ያላቸውንም ሐቅ ልናውቅና ልናጤን ይገባል። አላሁ ስብሓነሁ ወተዓላ የሙስሊም ወንድሞቻቸውን እህቶቻቸውን ሐቅ ከሚጠብቁ ሰዎች ባሮች አላህ ያድርገን። ባረከላሁ ፊኩም። እነዚህን ነገሮች አውቀናቸው ልንተገብራቸውና ለሰዎችም በተቻለን መጠን ልናስተላልፋቸው ይገባል። هذا والله أعلم، والسلام عليكم ورحمة الله وبركاته.